ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። ዘፋኞች ግጥምና ዜማችሁን ቅኝትና ጭፈራችሁን ቀይሩ፣ ጎጃም ሽመሉን ማናለው ስሙን የሚባለው ዘፈን ከእንግዲህ በምድራችን እንዳይዘፈን፣ ጎጃም ዲሽቃውን፣ ጎጃም ብሬኑን፣ ጎጃም ክላሹን ማናለው ስሙን ብላችሁ ዝፈኑ። የተደቀነብንን የህልውና አደጋ በመስዋዕትነታችን ቀልብሰን የሚመጣብንን አደጋ በክንዳችን እንመልሰዋለን፣ መልሰነዋልም። ከመከላከል ወደ ማጥቃት ተሸጋግረናል ሲል አርበኛ ማርሸት ፀሐው ገልጿል። ይህ በእንዲህ እንዳለ የአማራ ፋኖ በወሎ ቤተ አማራ የድርጅቱ አርማና የአርማውን ትርጉም አሳውቋል። አርማው የአማራን ሕዝብ መሰረታዊ መገለጫዎች ማለትም የስነ መንግስት ታሪክ፣ የኢኮኖሚ ስሪት፣ ፍልስፍና፣ የሰላምና ነጻነት ጥበቃ፣ የመሪነትና ሀገርን የማስተባበር ሚና የሚወክሉ ይዘቶች ይኖሩታል። ይህም ጋሻ፣ ክላሽ፣ ብዕር፣ የስንዴ ዘለላ፣ ዘንባባ፣ ንስር፣ መጽሐና ጥቁር አንበሳ ይኖረዋል። የአርማው መደብ በጥቁርና አረንጓዴ ቀለም የሚቀመጥ ሆኖ የስያሜ ጽሑፉ በወርቃማ ቀለም ተጽፎ የመደቡ ዙሪያ ወርቃማ ቀለማት ሆኖ የውስጠኛው መደብ ዙሪያ ደግሞ አረንጓዴ፣ ቢጫ፣ ቀይ ይሆናል። አንደኛ የአሳምነው ምስል የሚያመለክተው አሳምነውነት የአማራ ሕዝብ ትግል ምልክትነትና ርዕዮታችን መሆኑንና ለአማራ ሕዝብ ሲባል በክብር መስዋዕትን ክብርና ኩራት መሆኑን ለማሳየት የተቀመጠ ነው። ጋሻና ክላሽ እነዚህ ምልክቶች ጀግንነትን፣ አርበኝነትን የሚወክሉ ሲሆን ከትናንት እስከ ዛሬ የተከፈለን መስዋዕትነትንና በዘላቂነት የህዝባችንን የሰላምና የደህንነት ጥበቃ ባህሪ ይገልጻሉ። የስንዴ ዘለላ ይህ ምልክት የግብርና፣ የኢንዱስትሪና የምጣኔ ሀብትን የሚወክል ሲሆን የህዝባችንን አራሽነት ይገልጻል። ንስር አርማው ላይ ያለው ንስር የሚያመለክተው የአማራ ህዝብ ያለውን አርቆ አሳቢነት፣ አስተውሎትና ጠላትን የማጥቃትና የመከላከልን አቅም ለማሳየት ነው። ብዕርና መጽሐፍ ይህ እውቀትን፣ ምርምርን፣ ሀሳብንና ፍልስፍናን የሚወክል ሲሆን የአማራን ዓለማዊም ሆነ መንፈሳዊ የዳበሩ ፍልስፍናዎችን ይገልጻል። አረንጓዴ፣ ቢጫና ቀይ ቀለማት ህብር የሚያመለክተው የኢትዮጵያውያንን የጋራ ነባራዊ ትስስርን፣ አሁናዊ ትብብርና የወደፊት ተያያዥ እጣ ፋንታን ነው። ጥቁር አንበሳ የስነ መንግስት ወካይ ምልክት ሲሆን በህዝብ አስተዳደር ውስጥ የመሪነትን፣ ተጽዕኖ ፈጣሪነትን ሚና ይገልጻል። ከኢትዮጵያዊ ጥቁር አንበሳ ጋር ሲጣመር ደግሞ ከሀገረ መንግስት ግንባታ ጀምሮ ያለንን የመሪነት ሚና ያመለክታል። ወርቃማ ጽሑፍና ክቡ የሚያመለክተው በብሩህ ተስፋ የታጀበ እምቅ ሀብትን፣ ረቂቅ ስልጣኔን፣ ጥበብን፣ ኃይልንና ግብረገብነትን፣ ክብርንና እርግጠኝነትን ነው። ጥቁርና አረንጓዴ መደቡ ደግሞ አረንጓዴው መደብ የሚያመለክተው የህዝባችንን የገጸ ምድርን፣ የከርሰ ምድርን ሀብትና የምድሩንም አረንጓዴነት ሲሆን ጥቁሩ መደብ ደግሞ ባለፉት 50 ዓመታትና እስካሁን በህዝባችን ላይ በኢትዮጵያውያንና በዓለም አቀፉ ማህበረሰብ ፊት የደረሰብንን የዘር መሳሳት፣ የዘር ማጽዳትና የዘር ፍጅትን ለማመልከት የተቀመጠ ነው ሲል ተቋሙ አሳውቋል። ይህ በእንዲህ እንዳለ ደጋዳሞት ብርጌድ በደፈጣ ጠላትን ሲለበልበው ውሏል። የአማራ ፋኖ በጎጃም ሁለተኛ ክፍለ ጦር ደጋዳሞት ብርጌድ በትናንትናው ዕለት ማለትም የካቲት 8 2017 ዓ.ም ደፈጣ በተለምዶ ጋላ ካብ ከተባለው ቦታ በመያዝ ጠላትን ሲለበልበው መዋሉን የብርጌዱ ህዝብ ግንኙነት ኃላፊ ፋኖ ዳሞት አላህ ተናግረዋል። በሌላ መረጃ ደጋዳሞት ብርጌድ ከህዳር 30 እስከ ጥር 30 2017 ዓ.ም ጥሏቸው የነበሩ ኢኮኖሚያዊና ማህበራዊ ተቋማት ክፍት እንዲሆኑ ገደቦችን ብርጌዱ ማንሳቱን ተከትሎ ጠላት ይህ እንደ ጥሩ አጋጣሚ በመጠቀም ትምህርት እንዲጀመር በሚል የውሸት ፕሮፓጋንዳ በመስራት ላይ ይገኛል። ስለሆነም የፋኖን መመሪያ ተላልፎ በተገኘ አካል ላይ የደጋዳሞት ብርጌድ እርምጃ ለመውሰድ የሚገደድ መሆኑን ፋኖ ዳሞት አለህ ተናግረዋል። ይህ በእንዲህ እንዳለ የአማራ ፋኖ አንድነት በጎንደር አድዋ ክፍለ ጦርና ቋራ ኦሜድላ ክፍለ ጦር በጋራ በቋራ ግንባር ከጠላት ጋር ሲፋለሙ ውለዋል። የአማራ ፋኖ አንድነት በጎንደር ቋራ ኦሜድላ ክፍለ ጦርና የአማራ ፋኖ አንድነት በጎንደር አድዋ ክፍለ ጦር በጋራ በመሆን ጠላትን ሲለበልቡት መዋላቸውን የታወቀው። ቋራ ኦሜድላ ክፍለ ጦር ነብሮ ብርጌድ፣ አድዋ ክፍለ ጦር ነብሮ ብርጌድ በሁለቱ ነብሮች በጥምረት በቋራ ወረዳ ከሰፈረው ከአገዛዙ ሰራዊት ጋር ባደረጉት አውደ ውጊያ የአገዛዙ ሰራዊት በፋኖ ጥይት ረገፈ። የወረዳውን በሙሉ ለቆ ነቅሎ የወጣው የአገዛዙ ሰራዊት ወደ ገለጎ ከተማ የፈረጠጠ መሆኑም ተነግሯል። ወረዳው ከገለጎ በስተቀር ሙሉ በሙሉ እስካሁን በፋኖ ኃይል ቁጥጥር ስር መሆኑም ይታወቃል። የባንዳው ስብስብ የቋራን ምድር ከረገጠ ቀን ጀምሮ የእግር እሳት ሆኖበታል። ቋራ የገባው ጠላት ላለፉት 2 ሳምንታት በኦሜዴላ ክፍለ ጦር ተርቦች የተወቃ ሲሆን ዛሬ ደግሞ የአድዋ አናብስቶቹ ለኦሜዴላ ክፍለ ጦር አጋር ሆነው ሲለበሉት መዋላቸውን የተረጋገጠው። ሰሞነኛ መረጃዎች እነኝን ይመስሉ ነበር።